ለውጥ እየመጣ ነው። አዎ፣ ባንተባበር ራሱ ለውጥ እየመጣ ነው። ፍርሃቴ ብቻ ምን እንደሆነ ታውቃለህ? እኛ ሳንዘጋጅ ለውጥ እንዳይመጣ ነው። Almost ሶስት አራት generation ሆኗል ኢትዮጵያ ውስጥ የፖለቲካ ትግል፣ የዲሞክራሲ ትግል ከተጀመረ ከ1960ዎቹ ጀምሮ ሶስት ጊዜ መንግስት መቀየር ተችሏል። 66፣ 84 እና 2010 ነው፣ 74፣ 91፣ 2018። አሁን የስርዓት ለውጥ የማምጣት skill አምጥተናል። በ74 የህዝባዊ ተቃውሞ፣ በተማሪዎች የተመራው የህዝባዊ ተቃውሞ ለውጥ አመጣ። በ91 በአማጽያን ትግል ለውጥ መጣ። በ2018 እንደገና በህዝባዊ ትግል ለውጥ መጣ። ለውጥ ማምጣት እንደምንችል የኢትዮጵያ ህዝቦች አረጋግጠናል። ያላረጋግጠን ነው አንድ ነገር አለ። ለውጥን ውጤታማ ወደሆነ ሽግግር ማድረስ፣ የ transition management፣ ሽግግርን የተሳካ ሽግግር ማድረግ። ትግሎች የሚደረጉት ትዝ ካላችሁ በ66ም 66ም የነበረው የፊውዳላዊ መንግስትን ቀይሮ ህዝባዊ ዲሞክራሲያዊ ስርዓት መገንባት ነበረ። አልተሳካም። ለውጡ ተጠልፎ በወታደራዊ ኃይል እጅ ገባ። 91ም ፌዴራላዊ ዲሞክራሲያዊ ስርዓት የመገንባት ህልም ነበረ። ያም አልሆነም። አምባገነናዊ ስርዓት፣ በፌዴራሊዝም ስም አምባገነናዊ ስርዓት ተመሰረተ። 2018ም ዲሞክራሲያዊ ስርዓት የማሸጋገር ትግል ነው የተካሄደው፣ አልሆነም። አሁንም ወዳገኘ ነው የወሮ በሎች የካርቴል መንግስት ነው የተሻገር ነው። Now የኢትዮጵያ ፖለቲካ ልሂቃን ቁጭ ብለን ሁሌ ሰዎች የሚሉት አሉ፣ missed opportunity፣ ያመለጠን እድል፣ ስለ ቀድሞ ያመለጠን እድል እየተቆጨን መኖር ብቻ በቂ አይደለም። መቆጨት አለብን። ለምን እንዳመለጠን ማጥናት አለብን። ለሚቀጥለው ሽግግር ደግሞ መዘጋጀት አለብን። ለውጡን የማምጣት ስራው እንዳለ ሆኖ ብዙ ጊዜ የምንሳሳተው ለምንድን ነው? ለውጡን ለማምጣት ነው አብዛኛውን ጊዜያችንን ያጠፋነው። የመጀመሪያዎቹ ሁለት ለውጦች ስላልነበርኩ ላልናገር እችላለሁ። ግን የ2018ቱን እዛ ስለነበርኩ አውቀዋለሁ። አብዛኛውን ጊዜያችንን 90% የሚሆነውን ለውጥ ማምጣት ላይ ነው ያጠፋነው። ከለውጡ በኋላ መሆን ያለበት ላይ በቂ ቅድመ ዝግጅት አልነበረንም፣ awareness ም አልነበረም። ለዛ ነው ጭልፊቶች ለውጡን መጥለፍ የቻሉት። So ለውጥ manage ማድረግ ትልቁ የፖለቲካ ልሂቃኑ ውይይትና ንግግር፣ ትብብር፣ ለውጥን manage ለማድረግ፣ ለውጥ ለማምጣት ብቻ ሳይሆን ከዛ በበለጠ ለውጥ ያለ ትብብርም ሊመጣ ይችላል የምለው ብዙ ነገሮች አሉ። አሁን እየወጡ ያሉ፣ እየተከሰቱ ያሉ። የእርስ በርስ ጦርነቱ ኢኮኖሚን አድቆታል። ከዚህ ኢኮኖሚ ውስጥ ለመውጣት የሚያስችል፣ ከዚህ ካለው የጸጥታ ችግር ለመውጣት የሚያስችል መንግስታዊ አቅም የለም። የ state capacity እና capability ደቋል። ይሄንን እኔ የምለው አይደለም። IMF ምንድን ነው ያለው? አሁን አንድ አመት ብር ፓምፕ ሲያደርግ ቆየና ሪፎርሙ እየተሳካ አይደለም። በጦርነት ምክንያት፣ በ high tax ምክንያት፣ በማህበረሰቡ ከመጎሳቆሉ የተነሳ እየተሳካ አይደለም ነው ያለው። ያ ምን ማለት መሰለ፣ ያለው የመንግስት አቋምና ተቋማዊ ብቃት economic recovery ን ማምጣት አይችልም። ኢኮኖሚው አሁን ባለው አገዛዝ ስር ተመልሶ ለማንሰራራት እድል አይኖረውም። Miracle ካልተፈጠረ፣ ምናልባት አንዳንዴ እንደምለው maybe 20 ቢሊዮን በአንዴ inject የሚያደርግበትና inject ራሱ ቢያደርገው ቅድም ለሱ ያለው ነገር አለ። ከላይ አብይ ቁጭ ይበል እንጂ ፓርቲም ቁጥጥር የለውም። Rent እንኳን ቱቦ የለም እስከታች እስከ ቀበሌ የሚደርሰው። ከላይ 1 ቢሊዮን የምትጨምርበት ክልል ሳይደርስ ነው ተሰርቆ የሚያልቀው። So ኢኮኖሚውን revive ማድረግ የሚያስችል እድል የለም። የ diplomatic isolation ኑ I think የምስራቁም የምዕራቡም ኃይል በኢትዮጵያ ላይ፣ በአብይ አገዛዝ ላይ ተስፋ ቆርጧል። ከጦርነት ለመውጣት፣ ከኢኮኖሚ ቀውሱ ለመውጣት አይችልም የሚለውን ደምድመውታል። ስለዚህ ደግሞ ብዙ ማሳያዎችን ማስቀመጥ ይቻላል። So የኢኮኖሚ መውደቁ፣ ጦርነቱ አለመቆሙ፣ የዲፕሎማሲያዊ ቀውሱ አንድ ላይ ሲደመር 50% ያልኩ ከዛ የበለጠ ይዞት እየሄደ ነው ስርዓቱ። ያ ብቻ ሳይሆን ይሄንን ችግር ተረድቶ ከዚህ ችግር ለመውጣት፣ እነዚህን ችግሮች አምኖ ከነዚህ ችግሮች ለመውጣት የሚያስችል ስነ ልቦናና ቀልብ የለም። አይተሃል፣ የተለያዩ ማህበረሰቦችን ሰብስቦ በሚያደርገው ውይይት ላይ ውሃ እየዋጠው እያለ፣ ባህር ውስጥ ገብቶ ውሃ እየዋጠው እያለ እየዋኘሁ ነው የሚል ሰው ነው ያለው ነው። ለውጥ እየመጣ ነው። በተለያየ በ four በአራት ደረጃ ነው ለውጥ ሊመጣ የሚችለው አሁን። ይሄንን ሰው በደንብ መረዳት አለበት። ምክንያቱም factors are stacked up፣ እየመጡ ነው። ስርዓቱ የኢኮኖሚው እየተዳከመ፣ civil war ኡ እየተባባሰ፣ diplomatic isolation ኑ እየቀጠለ በሄደ ቁጥር በአራት መንገድ ለውጥ ሊመጣ ይችላል። ባልጠበቅነው ሁኔታ ቶሎ ካልሄድንበት፣ አንደኛ ከፍተኛ የወታደራዊ መኮንኖቹ መፈንቅለ መንግስት ሊያደርጉ ይችላሉ። ለምን? ከላይ ያሉት ከፍተኛ መኮንኖች የኢኮኖሚ ተጫዋቾች ናቸው። ዛሬ ምናልባትም ለመጀመሪያ ጊዜ በኢትዮጵያ ታሪክ የ military officer ኦች የኢኮኖሚ ተጫዋቾች ናቸው። የኢኮኖሚ የካርቴሉ አካል ናቸው። ስርዓቱ እየተዳከመ፣ የአብይ ሰዓት እያለቀች እየባከነች ስትሄድ አብሮ ላለማውደቅና በእጃቸው የገባውን privilege ለመከላከል እርምጃ የሚወስዱበት እድል አለ፣ እየመጣ ነው። አንድ። ሁለተኛው junior military officers የምንላቸው በኮሎኔል ምናልባት በብሪጌደር ጀነራል ያሉት፣ የዘረፋው ተካፋይ ያልሆኑ፣ የ oligarchy ው አካል ያልሆኑ፣ የካርቴል አካል ያልሆኑ፣ የበይ ተመልካች የሆኑት፣ ነገር ግን የፖለቲካና የ security crisis ኡ ገፈት ቀማሽ የሆኑ፣ በየዱር ገደሉ ከአማጺ ጋር ሲዋቀሩ፣ ከካድሬ ጋር ሲዋቀሩ የሚኖሩ፣ ከታች ያለው ወታደር ብሶቱን የሚነግራቸውና ያን ብሶት ግን ሊፈቱለት የማይችሉ frustration ኑ በመሄድ ከፍተኛ መኮንኖቹንና ሰውየውንም የሚሸኙበት ሁለተኛው መንገድ ነው እየመጣ ያለው። ሶስተኛው መንገድ አሁን ያለው ኢኮኖሚ ሁኔታ እየተባባሰ ህይወት unbearable፣ መኖር የሚያስቸግርበት ሁኔታ ውስጥ እየገባ ስለሆነ የህዝባዊ አመፅ ፈንድቶ ስርዓቱን ድምጥማጡን ሊያጠፋ ይችላል። ይሄ ሶስተኛው ነው። አራተኛው ስርዓቱ እየተዳከመ፣ የፖለቲካ፣ ኢኮኖሚ፣ ዲፕሎማሲ ቀውሱ እየተባባሰ ሲሄድ ስርዓቱን በኃይል እየተዋጉ ያሉ ኃይሎች ሲሪያ ውስጥ እንደሆነው ተጠናክረው የመንግስት ተቋማት overwhelm አድርገው ለውጥ የሚመጣበት እድል አለ። የፖለቲካ ሊቃኑና የፖለቲካ ምሁራኑ ኃላፊነት እነዚህን አራት ለውጦች ሊመጡ እንደሚችሉ፣ እነዚህ አራት ለውጦች ሲመጡ አንድ አሁን ያለውን ሀገራዊ ችግር፣ ብጥብጥ፣ የኢኮኖሚ ቀውስ፣ የጸጥታ ቀውስ እንዳያባብሱ ቅድመ ዝግጅት ያስፈልጋል። አንድ በማንኛውም ይምጣ፣ ከላይ ባለው ይሁን በታችኛው ወታደር፣ በህዝብ ይሁን በአማጺ ሲመጣ ሀገር ብትንትኗ እንዳይወጣ አስቀድሞ የፖለቲካ ስምምነትና የፖለቲካ ስትራቴጂ ያስፈልጋል። ሁለተኛ ሀገር ማስቀጠል ከተቻለ በኋላ ደግሞ የሚመጣው ሽግግር እንዳይጠለፍ፣ ቀውስን እንዳያባብስ፣ ሀገርን ወደ ዲሞክራሲያዊ ስርዓት ሊያሻግር የሚችል መሰረት እንዲኖረው ካሁኑ የሽግግር ዝግጅት ያስፈልጋል ማለት ነው። በእነዚህ ጉዳዮች ላይ መዘጋጀቱ ለዚህ ነው ስለ ሽግግር ማውራት አስፈላጊ ሆኖ የተገኘው።